የአብ አንድ አምላክነት Monarchy of the Father። በቅዱሳት መጻሕፍት ዘንድ ምንም እንኳን ወልድና መንፈስ ቅዱስ በግልጽ አምላክ ተብለው ቢጠሩም አብን ግን በተለየ መልኩ አንዱ አምላክ ብሎ በመቀጸል አምላክ ብሎ የመጥራት ልምድ አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ብቸኛ እውነተኛ አምላክ የሆንክ፣ አንደኛ ቆሮንቶስ 8:6 ላይ ደግሞ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። እንዲሁም በአባቶች ቀላል ማሳያ የሚሆን የኒቅያ ሃይማኖት መግለጫ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን በማለት መጀመሩ ነው። Monarchy አስተምህሮ መሰረት ሁልጊዜም ቢሆን ሁሉ ከእርሱ የሆነ እርሱ ግን ከማንም ያልሆነ ወይም በሥላሴ ዘንድ ከማንም ያልሆነ ወልድንና መንፈስ ቅዱስን ግን ያለመቀዳደም ያስገኘ አንድ አምላክ አብ አለ። ወልድና መንፈስ ቅዱስ ከአብ ናቸው፣ አብ ግን ከማንም አይደለም። ስለዚህ ሁሉ ከእርሱ ሆኖ እርሱ ግን ከማንም ስላልሆነ በተለየ ስሙ እግዚአብሔር ይባላል። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደምንመለከተው በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር በማለት ይናገራል። በእግዚአብሔር ዘንድ ነበር ብሎ ሲናገር አብን ለማመልከት እንደሆነ ግልጽ ነው። የቃልን ግን ማንነት ሲናገር እርሱ ደግሞ እግዚአብሔር ነበር ብሎ ባህሪውን ይናገራል። አምላክ የሚለው ቃል ብዙ ፍቺ ሊኖረው የሚችል ቃል እንደሆነ መረዳት ይጠይቃል። እግዚአብሔር ሙሴን እኔ ፈርዖን አምላክ አድርጌሃለሁ ብሎ በዘጸአት ምዕራፍ 7 ቁጥር 1 ላይ ሲናገር መለኮታዊ ባህሪ ያለህ አድርጌሃለሁ ማለቱ አይደለም። አምላክ የሚለው ቃል መለኮታዊ ባህሪ ብቻ ሳይሆን የስልጣን ስምም የግብር ስምም ሊሆን ይችላል። ወይም መለኮታዊ ባህሪ ያለው ነገር ከሚለው ውጪ ሌሎች ብዙ ትርጉሞች ሊኖረው ይችላል ማለት ነው። የሞናርኪን አስተምህሮ ለመረዳት ቃሉን ስንቀጽለው በሁለት መልኩ ሊሆን እንደሚችል ማወቅ ይገባናል። አካላዊ ቅጽልና ባህሪያዊ ቅጽል። የመጀመሪያው የባህሪ ስም በማድረግ ነው። አምላክ የሚለውን ቃል ስንቀጽል የባህሪ ስም አድርገን ከሆነ የቅጽሉ ባለቤት መለኮታዊ ባህሪ አለው እያለን ነው። ለምሳሌ ወልድ አምላክ ነው ወይም መንፈስ ቅዱስ አምላክ ነው ወይም አብ ወልድ እና መንፈስ ቅዱስ አምላክ ናቸው ስንል ወልድ መለኮታዊ ባህሪ አለው፣ መንፈስ ቅዱስ መለኮታዊ ባህሪ አለው፣ አብ ወልድና መንፈስ ቅዱስ መለኮታዊ ባህሪ አላቸው እያልን ነው። በባህሪያዊ ቅጽል አብ ብቻ ሳይሆን ሶስቱም አካላት እኩል ያለመተናነስ እውነተኛ አምላክ ናቸው። አካላዊ ቅጽል ስናደርገው ግን አምላክ የሚለው ስም ለአንዱ አካል የማይገናዘበው የተለየ ስሙ ነው ማለታችን ነው። በዚህ መልኩ የቅዱሳት መጻሕፍትና የአበውን ልማድ ተከትለን ለአብ ብቻ አምላክ የሚለውን ቃል አካላዊ ስም አድርገን እንቀጽለዋለን ማለት ነው። አብ ብቸኛው እውነተኛ አምላክ ነው ማለት አብ ብቻውን የተለየ ስሙ አምላክ እግዚአብሔር ይባላል ማለት እንጂ ወልድና መንፈስ ቅዱስ በባህሪ ስም አምላክ ተብሎ አይቀጽልላቸውም፣ በባህሪ ከአብ ያነሱ አምላክ ናቸው ማለት አይደለም። ይልቅ አብም ወልድም መንፈስ ቅዱስም ከባህሪ አንድነታቸው የተነሳ በባህሪ ስም ተቀጽሎላቸው አምላክ ሲባሉ እግዚአብሔር አብ ብቻውን ወልድና መንፈስ ቅዱስ አስገኝቶ ያላስገኝ ስለሆነ ግን በተለየ ስሙ በአካላዊ ቅጽል አምላክ ይባላል ማለት ነው። አብ ብቻውን በሁለቱ አካላት የህልውናቸው መሰረት ሲሆን ለእርሱ የህልውና መሰረት የለውም። ከዚህ የተነሳ ለእርሱ ለብቻው አምላክ የሚለው ስም የተለየ ስሙ ሆኖ ይቀጸልለታል። ይህንን ለመረዳት እንዲረዳን ሁለት ምሳሌዎችን እንመልከት። ምሳሌ 1፣ አዳም የሚለው ቃል ሰው የሚል ትርጉም ያለው ቃል ነው። በዚህ መልኩ ሁሉም ሰዎች አዳም ይባላሉ። ሁሉም አዳማዊ ባህሪ ስላላቸው ሰው ስለሆኑ አዳም ይባላሉ። ይሁንና ግን አዳማዊ ባህሪ ካላቸው አዳም ከሚባሉት ሁሉ መካከል እግዚአብሔር የፈጠረው የመጀመሪያው ለሌሎች ሰዎች ጥንት የሆነ በተለየ ስሙ አዳም የሚባል አካል አለ። እኛም አዳም መባላችን ልክ ነው፣ እርሱም አዳም መባሉ ልክ ነው። እኛ አዳም መባላችን ከባህሪያዊ ቅጽል የተነሳ ነው። እርሱ ግን አዳም መባሉ ከባህሪያዊ ቅጽል ብቻ ሳይሆን የተለየ ስሙ አዳም ስለሚባልም ጭምር ከአካላዊ ቅጽል የተነሳ ነው። ማን ነው አዳም ለሚለው ጥያቄ መልሱ አንድ ብቻ ነው። እግዚአብሔር በገነት ውስጥ የፈጠረው የመጀመሪያው ሰው። ስንት አዳምም አለ ብንባል አንድ ብቻ ብለን መመለሳችን ስህተት አይደለም።
ይህ ማለት ግን ይህንን አዳምን በባህሪ የሚስተካከሉ አዳም የሚባሉ ሌሎች አካላት የሉም ማለት አይደለም። ምሳሌ 2፣ አብ በባህሪው ቅዱስና መንፈስ ነው። ወልድም በባህሪው ቅዱስ እና መንፈስ ነው። መንፈስ ቅዱስም በባህሪው ቅዱስና መንፈስ ነው። ስለዚህ ቅዱስም መንፈስም ስለሆኑ ሶስቱም አካላት በባህሪያቸው ቅዱስ መንፈስ ናቸው። ከባህሪያቸው የተነሳ ቅዱስ መንፈስ ከሆኑት መካከል ግን ቅዱስ መንፈስ ስለሆነ ብቻ ሳይሆን የሥላሴ ሶስተኛ አካል በተለየ ስሙ መንፈስ ቅዱስ ይባላል። ሶስቱም ቅዱስ መንፈስ መባላቸው ልክ ነው። አብና ወልድ መንፈስ ቅዱስ ሲባሉና መንፈስ ቅዱስ መንፈስ ቅዱስ ሲባል ግን አንድ አይደለም። አብና ወልድ በባህሪያዊ ቅጽል ቅዱስ መንፈስ ሲባሉ ይችላሉ። መንፈስ ቅዱስ ግን ቅዱስ መንፈስ ሲባል በባህሪው ቅጽል ብቻ ሳይሆን በአካላዊ ቅጽል የተለየ ስሙ መንፈስ ቅዱስ ስለሆነም ጭምር ነው። መንፈስ ቅዱስ ማን ነው ብንል መልሱ አንድ ነው። ከአብ የሰረጸው መለኮታዊ አካል ነው። ስንት መንፈስ ቅዱስ አለ ብንባልም መልሳችን አንድ ብቻ የሚል ነው። ይህ ማለት ግን ቅዱስ መንፈስ የሆኑ ሌሎች አካላት የሉም ማለት አይደለም።
ሥላሴን ከሰማይ እስጢፋኖስ አይቶ ዓይኑ በመገረም ቀረ ተሰክቶ፣ የድንጋዩ ናዳ ቢወርድበት እንኳ ሥላሴን በማየት ረስቶታል ለካ። ስብሐት ለእግዚአብሔር።